ምዕራብ አርሲ እንዲሁም ደግሞ በሐዋሳ አካባቢ የሚታይ ከዛሬ ከቀኑ 10 ሰዓት ጀምሮ ከባድ የተባለ ሰደድ እሳት በተራራው ላይ መከሰቱንም በዚህ ሰዓት
እርምጃ የሚወስዱት ድሮኖቹ እነሆ በአዲስ አበባ ምድር ስራቸው በዛሬው ዕለት በይፋ መጀመራቸውን እየተገለጸ ይገኛል።
የዚችን ጽንፈኛ ሴት ምስል ለብዙዎች እንዲዳረስ አድርጉ፣ እንዳትረሷትም።
ሙስሊም ሆነው ሰላትን የማይሰግዱ ሰዎች የሚያጋጥማቸው አምስት ችግሮች።
ምቀናበትን አንድ ነገር ልንገር።
እሺ።
በእኛ ቤተ እምነት 10% ወይም 10 እጅ ለፈጣሪ ትሰጣለህ።
አስራት።
አስራት ከምንም ይሁን ሙስሊም ላይ 10 እጅ ወይም ካለው ቀን 24 ሰዓት ውስጥ 10 እጅ ይሰጣል ብዬ አምናለሁ። ነገር ከሰማችሁኝ ሙስሊም ሆኜ አይደለም መሆን መታደል ነው ግን
እናንተ ከዚህ ወደዚህ ለሰው ደስታ ምክንያት መሆን እንዴት ደስ ይላል። ፋሲካ።
ለእስልምና ዋጋ እንድትከፍይ ያደረገሽ ነገር ምንድን ነው? እስልምና ምኑ ቢማርክሽ ነው?
ያው እስልምና በነገራችን ላይ ይሄ ይወድቃል ይሄ ይነሳል የምትዩ ነገር አይደለም። ሁሉ በአጠቃላይ ደስ ይላልኝ። ከዛ ባሻገር ግን ዋናው ነገር አንድ አላህ የሚል ስላለው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይለሻአላህ። ዛሬም ከምገ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን፣ ኢንሻአላህ እንማርበታለን። አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮዎችም ይዤላችሁ ቀርቤያለሁ። ለቻናል አዲስ ከሆነ subscribe በማድረግ ነበር ቻናል like like እያደረጋችሁ ሀሳብና አስተያየታችሁን ስጣችሁ እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። ጀማ ሱብሃንአላህ በየትኛው ቅጽበት እንደምንሞት አናውቅም። ወላሂ በጣም ነው የደነገጥኩት ዛሬ። የገጠመኝን ገጠመኝ ላካፍላችሁ። ከኬሚሴ እየተመለስኩ የነበረ 4 ሰዓት አካባቢ ዛሬ ማለት ነው። እንግዲህ አንድ 6-7 ኪሎ ሜትር እንደሄድን የሆነች ከተማ ላይ ጎማ ተነፈሰብን። ጎማ ተንፍሶብን ጎማ እየቀየሩ ባለበት ሰዓት አባት ከጎኔ ተቀምጠው ነበር። ትልቅ ሰዎች ናቸው። ከዛ በኋላ እኛ ወርደን በቃ ነፋስ ምናምን እየወሰድን እያለ ቆመናል። ድንገት አባት በራፉ አካባቢ ነበር የተቀመጡት። አባዱላ ናት። ከዛም በኋላ ከዛ መኪና ላይ እንዴት እንደወደቁ ሱብሃነላህ፣ እንደ አውድቅ ነገር ይሁን እንደምን ይሁን በጣም ወደቁ፣ ተጋግጠዋል። ከዛም በኋላ በጣም ደንግጠን አንስተናቸው ቁጭ አደረግናቸው። በጣም ደክመዋል። በጣም ላብላብ እያላቸው ነበረ። በቅጽበት ወደ ላይ አሉ። ሱብሃነላህ ልክ ኮረፋት እንደሚደፍቅ ሰው ታውቃላችሁ። ከዚህ ሲወጣ ወደ ላይ እንደሚል ሰው አይደለም። በጣም ከባድ ነበረ። ልክ ስጠጋቸው እኔ ወዲያውን ያመመኝ ወላሂ እኔ ራሱ ሊያስመልሰኝ አለ። ነገር ግን በዚህ ቅጽበት የሆነች ልጅ ነበረች። ባለፈው ሰርግ ፕሮግራም ቪዲዮ ላይ አቅርቢያት ነበረ። የጓደኛ የኑረዲን ሚስት ናት። አለማድነቅ አይቻልም። ሱብሃነላህ አንዳንድ ጀግና ሴቶች አሉ። ወላሂ ስታጥበው አጠገቡ ሸተተኝ ምን ሳትል በዛ ደረጃ ለመቀረጽ አልተመቸኝም። እኔም ደንግጬ ነበረ። በዚህ ሰዓት ደግሞ ቀረጻ አያስፈልግም። ነገር ግን ለመረጃ ያክል ፎቶ አነሳሁኝ። ከተረጋጋም በኋላም ነው ደግሞ አባትንም አላስገባቸውም በደንብ ምክንያቱም ፈራሁኝ። ሁላችንም ደንግጠን ቆመን ነበረ። እጃችን ላይ ሊሞቱ ነበረ። አላህ አላለውም። ነገር ግን እድሜያቸውን አላህ ረጅም ያድርጋቸው። ወላሂ ሁላችንም ደንግጠን በቃ ቆመን ነበረ። መኪኖች ሁሉ ተሰብስበው ሁሉም የአካባቢ ሰዎች ተሰብስበው ውሃ አድርገን ብቻ ከባድ ጊዜ ነበረ። አልሐምዱሊላህ በስተመጨረሻ አላህ ሩሃቸውን እንግዲህ አልወሰደም። ቀናቸው ረዥም ነው አለ። አልሐምዱሊላህ እድሜያቸውን አሁንም ረዥም ያድርገው። ለማንኛውም በየትኛው ቅጽበት እንደምንሞት ስለማናውቅ እንግዲህ ደህና መንገደኛ ደህና ቁጭ ያሉ ከጎኔ ቁጭ ያሉ ስንጫወት አብረን የመጣን እንግዲህ አባት በዚህ ቅጽበት ወድቀው ራሳቸውን ስተው ሌላ ዓለም ውስጥ ገብተው ነበረ። ብቻ የሁላችንም እድሜ አላህ ረዥም ያድርገው፣ ሀያት ጤና እለምናለሁ ለማለት እወዳለሁ። ግን በየትኛው ቅጽበት እንደምንሞት አናውቅም። ሁላችንም ዝግጁ ልንሆን ይገባል ባይኔ ማለት ነው። የገጠመኝ ገጠመኝ ዛሬ ይሄ ነው። ብቻ ሁላችንም ባለንበት ከድንገተኛ አደጋ አላህ ይጠብቀን ለማለት እወዳለሁ።
ምዕራብ አርሲ እንዲሁም ደግሞ በሐዋሳ አካባቢ የሚታይ ከባድ የተባለ ቮልካኖ ተከሰተ በሚል በዛሬው ዕለት የተለያዩ መረጃዎች ሲሰራጩ እንደነበር ይታወቃል። ነገር ግን ቮልካኖ ተከሰተ የተባለው ነገር ሐሰት መሆኑንና ከዛሬ ከቀኑ 10 ሰዓት ጀምሮ ከባድ የተባለ ሰደድ እሳት በተራራው ላይ መከሰቱንም በዚህ ሰዓት የደረሰ መረጃ አሳይቷል። በዚህም ታዲያ በኦሮሚያ ክልል በምዕራብ አርሲ ዞን ወንዶ ወረዳ ጎቶ ኦኑማ በተባለ አካባቢ ከሰዓት 10 ሰዓት አካባቢ ባሉ ተራራዎች ላይ የእሳት ቃጠሎ መነሳቱን የወረዳው ኮሚኒኬሽን ቢሮ አስታውቋል። የእሳቱ መከሰትም ከድርቅ ጋር በተያያዘ እንደሆነ ገልጿል። ሆኖም የተከሰተውን የእሳት አደጋ ተከትሎ በማህበራዊ ሚዲያ ላይ በእሳተ ገሞራ የተከሰተ ነው በሚል የተሰራጨው መረጃ ሐሰት ነው ብሏል። ይህ የእሳት አደጋ ከባድ የተባለ ጉዳት ከማድረሱ በፊትም በቁጥጥር ስር መዋል ስላለበት ህብረተሰቡ ከባድ የተባለ ርብርብ እንዲያደርግም ጥሪ ቀርቧል።
አሁን ያጀማ እንግዲህ በዚህ ደረጃ በአሜሪካ ስንገረም ነበረ። በሀገራችንም እየተከሰተ ያለበት ሁኔታ ነው። ሱብሃነላህ እንዴት አይከሰት ያስብላል። በተለይ ከትናንት ወዲያ ምናምን የተፖሰተውን ቪዲዮ አይታችኋል። የሰው ልጅ እናትና አባቱ ፊት ለፊት ሲገደል ኢና ሊላሂ ወኢና ኢለይሂ ራጂዑን የመጨረሻ ደረጃ ደርሰናል። በዚህ በምስሉ ላይ የምትመለከቱ ነው። የመጨረሻ ደረጃ እናትና አባት ፊት ለፊት አድርገው መረሸን ማለት ነው። ሱብሃነላህ አላህ ይጠብቀን። እንግዲህ የሰው ልጅ የጭካኔ ጥግ ሰይጣን ይሻላል። የሰው ሰይጣን ነው ያልተቻለው በዚህ ዘመን ማለት ነው። የክፋት ጥግ እየተመለከትን ያለንበት ሁኔታ ነው። ከመሬት እሳት እየፈለቀ ከአሜሪካ እንግዲህ አሁንም ያልበረደው የመሬት ሰደድ እሳት ማለት ነው በሀገራችንም እየተከሰተ ያለበት ሁኔታ ነው። አላህ ሀገራችንን ሰላም ያደርጋት፣ አላህ ይጠብቃት። በጣም የሚያሳዝን ነገር ነው ከእለት ከእለት እየተመለከትን ያለ። አላህ መጨረሻችንን የሁላችንም ያሳምርልን ለማለት እወዳለሁ።
ሙስሊም ሆነው ሰላትን የማይሰግዱ ሰዎች የሚያጋጥማቸው አምስት ችግሮች። አምስተኛው እጅግ በጣም ያስፈራል። ሙስሊሞች ከሆናችሁ ተጠንቀቁ። ይህን ቪዲዮን በደንብ share፣ copy link፣ duet፣ repost በማድረግ በእናንተ ሰበብ አንድ ሙስሊም ሰላት መስገዱን ቢጀምር እስከ የውመል ቂያማ አጅሩን አብራችሁኝ ትካፈላላችሁ። የመጀመሪያው ሀብታችሁና ርዝቃችሁ ላይ አላህ በረካውን ያነፍሳባችኋል። ሁለተኛው ደግሞ ስትሞቱ ቀብር ውስጥ ስቃይ ያጋጥማችኋል። በዛ በረፍታችሁ ጊዜ እንኳን ምቾት አይሰማችሁ። ሶስተኛው ደግሞ ልትሞቱ ስትሉ በረሃብና በጥማት ነው የምትሞቱት፣ አጠገባችሁ ጋር ውሃም ምግብም ቢኖር እንኳን። አራተኛው ደግሞ ከአላህ ስብሓነሁ ወተዓላ በምራቃችሁ ደስታችሁ፣ ገንዘባችሁ፣ ሀብታችሁ ሁሉ ነገር ይቀንስባችኋል። የመጨረሻውና አምስተኛው ደግሞ ስትሞቱ ጣረሞታችሁ እጅግ በጣም አሳማሚና ከባድ ይሆናል። ለዚህ ነገር ምን ያክል ዋጋ ትከፍላላችሁ? ሰላት በእስልምና ውስጥ መሰረት ከሚባሉና የውመል ቂያማ ጊዜ መጀመሪያ የምንጠየቀው ነው። እናም ሁላችሁም ሰላታችሁ ላይ እንዳትዘናጉ፣ ይህን ቪዲዮም ራሳችሁ ጋር እንዳታስቀሩ፣ ሁሉም ሰዎች ጋር አድርሱ። አላህ ሱብሓነሁ ወተዓላ በጀነት ያገናኘን። ሁላችንም አላህ ወንጀላችንን ይማረን።
ማሻአላህ በሰማነው ጠቀም ያድርገን። ሙስሊም ሆነን ሶላትን ማንሰግድ ሰዎች እንግዲህ የሚገጥሙን አምስት ችግሮች በትንሹ ተመልክተናል። እነዚህ አምስት ችግሮች ትንሽ ናቸው ያጀማ ወላሂ ከዚህም በላይ ነው የሚገጥሙን። እንግዲህ ርዝቃችን ይዘጋል። ከዛም አልፎ ደግሞ ከባድ ቅጣት አለብን። ሱብሃነላህ ነቢያችን ሰለላሁ ዐለይሂ ወሰለም ራሱ ሶላትን አደራ ብለዋል። ሁላችንም ሶላታችን ላይ ጠንካራ ልንሆን ይገባል። ሶላታችን ከዛሬ ጀምሮ መስገድ አለብን ብዬ አምናለሁ። ከነዚህ ከችግሮችም አላህ ይጠብቀን። አላህ መጨረሻችን ያሳምርልን፣ የጀነትም ሰዎች ይበለን ኢንሻአላህ። ወደ ሌላኛው ቪዲዮ አለፍኩላችሁ። ከዚህ ጋር ተያይዞ እንግዲህ ይድነቃስ የሚያስተላለፈው interview አለ። እስኪ በጋራ በትንሹ እንመልከት።
ምቀናበትን አንድ ነገር ልንገር።
እሺ።
በእኛ ቤተ እምነት 10% ወይም 10 እጅ ለፈጣሪ ትሰጣለህ።
አስራት።
አስራት ከምንም ይሁን ሙስሊም ላይ 10 እጅ ወይም ካለው ቀን 24 ሰዓት ውስጥ 10 እጅ ይሰጣል ብዬ አምናለሁ። አምስት ሰላቶችን ቁጠራቸው። ውዱ ስታረግ ምን ስታረግ የምትወስዳቸውን ደቂቃዎች አስባቸው። 2 ሰዓት ተኩል ምናምን ይመጣሉ። By default 10 እጅ ከተሰጣት 24 ቀን ሙስሊሞች technically በጣም rich ሆኖ በጣም ጥንቅቅ ባለ ሁኔታ አምላካቸውን እያሰቡ ይሰግዳሉ። በጣም ነው የምቀናበት። እኛ ጋርም አለ እኮ ግን ያን ያህል አይደለም። Perfect ናቸው በዛ። ምናልባት መስጊድ ይሰራ ስል ሙስሊሞችን ሲናገሩ አንዳንድ ሰዎች ስናገር ከሰማ personal ሰዎች ሲናገር ከሰማህና ስናገር ከሰማችሁኝ ሙስሊም ሆኜ አይደለም መሆን መታደል ነው፣ ግን ጠባቂያቸው ነው።
ያጀማ እኛ ግን ሶላታችን ላይ ዝንጉ ነን። ሌሎች ደግሞ ሱብሃነላህ በእኛም ጭምር ይቀናሉ ማለት ነው። እስልምና ውስጥ መኖር ማለት መታደል ነው ብሏል። በዚህ መልኩ ወላሂ መታደል አልሐምዱሊላህ ላኒዕመተል ኢስላም፣ ሁላችሁም አልሐምዱሊላህ በሉ። እንግዲህ መመረጥን ይፈልጋል በዚህ ደረጃ ለሱም አላህ ሂዳያ ይስጠው ለማለት እወዳለሁ። በአባቱ ሙስሊም በእናቱ ደግሞ ክርስቲያን፣ በዛ መልኩ ነው ያደገው። ነገር ግን ለእስልምና ብዙ ጊዜ ድምፅ ሲሆን ብዙ ጊዜ ጠበቃ ሲቆም ተመልክተናል። በዚህ መልኩ ደግሞ የሚማርከውም ነገር የሚያስቀናውም ነገር ተመልክቷል። ለማንኛውም ለሱም ለሌሎችም አላህ ሂዳያ ይስጣቸው ለማለት እወዳለሁ። ሌሎች ይቀኑብናል፣ እኛስ ሶላታችን በአግባቡ እየሰገድን ነው የሚለው ለሁላችንም ጥያቄ ሆንብኝ ማለት ነው። ኢንሻአላህ አላህ ሁላችንም መጨረሻ ያሳምርልን፣ እንደተጠቀምንበት ተስፋ አድርጋለሁ።
እርምጃ የሚወስዱት ድሮኖቹ እነሆ በአዲስ አበባ ምድር ስራቸው በዛሬው ዕለት በይፋ መጀመራቸውን እየተገለጸ ይገኛል። እነዚህ ድሮኖች ለየት የሚያደርጋቸው የትኛውንም አሸባሪ ወይም ደግሞ የትኛውንም ወንጀለኛ የተባለን ግለሰብ መለየት ይችላሉ የተባለ ሲሆን፣ በተጨማሪም ደግሞ በየትኛውም ቦታ በየትኛውም ሰዓት አስፈላጊ ሆኖ ከተገኘ የትኛውም እርምጃ መውሰድ እንደሚችሉ ተገልጿል።
ጀማ ለሀገራችን ጥሩ ማሳያ፣ ጥሩ ማደጊያ ምልክት ነው ብዬ አምናለሁ። እንግዲህ በነገራችን ላይ አዲስ አበባ ላይ በጠራራ ፀሐይ ነው የምትዘረፉት። ብዙ ነገር ተጭበርብራችሁ ብዙ በአደባባይ ሰው እያለቀሰ እያነባ ያለበት ሁኔታ ነው። እና ይሄ ነገር ከተሰራበት አብዛኛ ጊዜ የኛ ሀገር ላይ ወሬ ሆኖ ነው የሚቀረው። ነገር ግን እንደዚህ አይነት ነገራቶች ቢሰሩበት ትልቅ ለውጥ ይመጣሉ ብዬ አምናለሁ። ድሃዎች እያለቀሱ ያለበት ሁኔታ ነው። ሀብታም ድሃ ሰው በጠራራ ፀሐይ እየተዘረፈ ኩላሊት ሁሉ እስከ መወጣት ድረስ እየደረሰ ያለበት ሁኔታ ነው። አረብ ሀገር ያሉ እህቶች ሲመጡ ብዙ ነገራቶች እና እነዚህ ድሮኖች አሁን እንግዲህ ሲሰማሩ ስራቸውን በአግባቡ ይወጣሉ ተብሎ ተስፋ ይደረጋል። እንግዲህ ኢንሻአላህ ወንጀለኞች ይቀንሳሉ ብዬ ተስፋ አደርጋለሁ። ይሄ ነገር በአግባቡ ከተሰራበት እንግዲህ ቴክኖሎጂ በጣም የረቀቀ ነው እየተወራ እንዳለው ከሆነ ማለት ነው። አላህ ሀገራችን ሰላም ያድርገው እና ይሄ ነገር የሚበረታታ ነገር ነው ብዬ አምናለሁ። በዚህ ጉዳይ ላይ ምን ትላላችሁ? ሀሳባችሁን አካፍሉ።
የዚችንም ጽንፈኛ ሴት ምስል ለብዙዎች እንዲዳረስ አድርጉ፣ እንዳትረሷትም። ሙስሊሞች በደንብ share አድርጉት፣ repost የሚደረግ። ይቺ ጸጋ ገብረ መስቀል የምትባለዋ የአክሱም ትምህርት ቢሮ ኃላፊ ናት። ሙስሊሞች እናንተ አንዴ ተሸንፋችኋል፣ አርፋችሁ የምትማሩ ከሆነ ትምህርታችሁን ተማሩ፣ ሒጃባችሁን አይደለም ትምህርት ቤት በአክሱም መንገድ ላይ እንኳን ስትሄዱ መልበስ አትችሉም ብላ ተማሪዎችን ስትዘልፍና ስትሰድብ የነበረችው ግለሰብ እቺ ናት። ሙስሊም ተማሪዎች ትምህርት ቤት ላይ ሒጃብ ከተከለከሉ በኋላ መፍትሄ እናገኛለን ብለው ቢሮ ድረስ ሄደው እሷን ሲያናግሩ እናንተ አርፋችሁ የምትማሩ ከሆነ ተማሩ፣ ካልሆነ ግን ሒጃባችሁን ለብሳችሁ በዚህ ከተማ ውስጥ ራሱ መራመድ አትችሉም ብላ ተማሪዎችን ስትሰድብ የነበረችዋ ጽንፈኛ አክራሪ ጸጋ ገብረ መስቀል። እንደነዚህ አይነት አክራሪና ጽንፈኛ የሆኑ በህግ ቢሮ ውስጥ በመንግስት ቢሮ ውስጥ ቁጭ ብለው የራሳቸውን ጽንፈኝነትና አክራሪነት የሚያራምዱበት ጊዜ ማብቃት አለበት። የዚህችን ፊት ሁላችሁም አትርሱት። ሰላሙ አለይኩም ወራህመቱላህ ወበረካቱ።
ጅማችን ጽንፈኛ ተመልክታችኋታል። ሳህ ወላሂ ሁላችሁም share share ልታደርጉበት በጣም ጥሩ ነገር እያየሁ እየተመለከትኩ ነው። በተለይ ቲክቶክ ላይ እየተሰራጨች ያለችበት ሁኔታ ስለሆነ እንግዲህ የግላቸውን ጥቅም ለማስከበር በአንዳንድ ጥቅም ተያይዞ በጽንፈኝነት ሌላ ውስጣቸው ተልእኮ ያላቸው ሰዎች እንግዲህ እህቶቻችን ከትምህርት ገበታቸው ለማፈናቀል ብዙ ሴራ እየሸረቡ ያለበት ሁኔታ ነው። እንዲሁም ከዛም አልፎ እህቶቻችን ሂጃባቸውን በ normal ጊዜም እንግዲህ ከተማው ላይ ለብሰው እንዳይገኙ ጭምር ጥረት እያደረገች ያለችበት ሁኔታ ስለሆነ እንግዲህ ትምህርቷንም ትማራለች፣ ኒቃቧንም ትለብሳለች፣ ሂጃቧንም ትለብሳለች። ኢንሻአላህ ሁላችንም ትኩረት ሰጥተን እንደነዚህ አይነት አጥፊዎችን እንደዚህ አይነት ደግሞ ወንጀለኞችን ለህግ ማቅረብ ይኖርብናል ብዬ አምናለሁ። እንግዲህ ስልጣናቸውን ተመክተው በመንግስት ስር ሆነው የራሳቸውን ነገራቶች የሚያራምዱ፣ ፖለቲካ የሚያራምዱ፣ የራሳቸውን ስርዓት እንዲሁም ደግሞ ጥላቻ የሚዘሩ ብዙዎች አሉና እነዚህን ሰዎችን ደግሞ ለህግ ማቅረብ ይኖርብናል። የኛ ትብብር አንድ ላይ ሊሆን ይገባል ብዬ አምናለሁ። ኢንሻአላህ ለማንኛውም ይህን ጉዳይ ትኩረት ሊሰጥበት ይገባል። ጥሩ ነው ብዬ አምናለሁ። ኢንሻአላህ የሚመለከተው አካልም ይህን ጉዳይ በአፋጣኝ እልባት ይሰጣል ብዬ ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
እናንተ ከዚህ ወደዚህ ለሰው ደስታ ምክንያት መሆን እንዴት ደስ ይላል። ፋሲካ በጣም ደስ ብሏት ዋትሳፕ ላይ ልካልኝ አመሰግናለሁ፣ live ሽ ላይ መጥቼ የረዳኝን ህዝብ ማመስገን እፈልጋለሁ ብላለች። ፋሲካ መታ ልታመሰግናችሁ ትፈልጋለች። ኑና አሁን live ኤን ስከፍት ደስታዋን እዩ፣ ምስጋናችሁን ተቀበሉ። እና በጣም ደስ ይላል። በጣም ደስ ብሎኛል እንደዚህ ስላየኋትኝ። እዛው ሳውዲ ታክማ ጊዜያዊ ሕክምና ነው ይሄ፣ artificial አይን ነው የተደረገላት። ምክንያቱም በጎን በኩል እየያዛት እየጎተታት ስለነበረ ነርቩ ሁኔታዎችን አስተካክላ ሀገር ቤት እስከምትሄድ ድረስ፣ የአይን ባንክ አይን ጠይቃ እስከምታስተካክል ድረስ ለጊዜው artificial አይን እዛው ሳውዲ ላይ ተተክሎላት ደህና ሆናለች። የሚጎትታት ነርቩ በግማሽ ጎን የሚያማት መለስ ብሎላት በደስታ እየሳቀች ነው። ኑ ተመስገኑ። ካላመሰገንኩ የረዳኝን ሞቼ ይገኛለሁ አለ።
ሀቢባን አለማድነቅ አይቻልም። ሀቢባ በጣም ነው የተመቸችኝ፣ ወላሂ በጣም ደስ ይለኛል። ምክንያቱም እቺ እህታችን ከዚህም በፊት ተመልክታችኋል። የአይን ሞራል ለማስነሳት ሂዳ ሆስፒታል አይኗ እንዳወጡባት ጭምር ተናግራ ስታለቅስ ከፍቷት ሚዲያ ላይ ወጥታ በሀቢባ አማካኝነት ገንዘብ ተሰባስቦላት አሁን ላይ በ artificial እንግዲህ እንደዚህ ደምቃለች ማለት ነው። ይህ ራሱ በጣም ትልቅ ደስተኛ ሁና እየተናገረችበት ያለበት ሁኔታ ስለሆነ የሚበረታታ ነገር ነው ወላሂ። እና ሀቢባ ብዙ እንደዚህ የተቸገሩትን እምነት ብሔር ሳትለይ በብዛት እየረዳች እያስተባበረች ያለችበት ሁኔታ ነው። ልትመሰገን ይገባል ብዬ አምናለሁ። ታምነት ለራስ ነው ባጭሩ ማለት ነው። ኢንሻአላህ ለማንኛውም ወደ ሌላኛው ቪዲዮ አለፍኩላችሁ።
ውድ የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁት የኔ መንገድ ነው። አብራችሁ ስላላችሁ እናመሰግናለን። ዛሬ እንግዲህ በተለየ መልኩ መንገደኛ ቤት ተገኝቻለሁ። እንግዲህ ሀኒዬ ብዙ ነገሮችን አውርተናል። ባውቅም በጣም ደስ የሚለኝ በዚህ ልክ ግን ለእስልምና ዋጋ እንድትከፋ ያደረገሽ ነገር ምንድን ነው? እስልምና ምኑ ቢማርክሽ ነው?
ያው እስልምና በነገራችን ላይ ይሄ ይወድቃል ይሄ ይነሳል የምትይው ነገር አይደለም። ሁሉ በአጠቃላይ ደስ ይላል። ከዛ ባሻገር ግን ዋናው ነገር አንድ አላህ የሚል ስላለው፣ አንድ ሰው ለምሳሌ ሶስት አራት አለቃ ቢኖረው ሶስቱንም ማስደሰት አይችልም፣ አጥግቦም አይሰራም፣ እሱም እረፍት ላይ ሊሆን አይችልም። አንድ አለቃ ካለው ግን እሱንም ጥሩ አድርጎ ሰርቶ ከሰውየውም ጥሩ ምስጋና ያገኛል። ስለዚህ ጌታ ያለህን በአለቃ ማስመሰል ያለህ አይቆጣብኝና አንድ ፈጣሪ ስላለ እሱ ብዬ ነው።
ያስደስትሻል እሱ በጣም። በተለየ መልኩ ግን እስልምና ውስጥ ምን ይማርክሻል?
ስርዓቱ ደስ ይለኛል። የሴቶች አሁን ሰዎች ከርቀት የሚሉት ሴት ልጅ እንደሚበድል እንደሚጎዳ ነው። ነገር ግን እስልምና ውስጥ ገብተሽ ስታዩ እንደውም ሴት ልጅ እስልምና ውስጥ ነው ክብር ያላት። ስለ ጀነት ስትሰሚ እንደዚህ ምናምን ደስ ይላል እና ይሄ ነገሩ ማርኮኝ ነው የገባው።
ሱብሃንአላህ፣ እንግዲህ ቤትሽን እያየሁት ነው። እንግዲህ እስልምናን ብለሽ ይሄንን ህይወት መርጠሽ ነው እየኖርሽ ያለሽው። ምናልባትም የተሻለ ህይወት ነው የምፈልገው ከእስልምና በላይ ብለሽ ዱንያን ብትመርጭ ኑሮ በጣም መልካም የሚባሉ፣ ለአንቺ ጥሩ የሚያስቡልሽና ወደ እምነትሽ ከተመለሽ የምትፈልጊውን ነገር ሊያደርጉልሽ የሚችሉ አቅም ያላቸው ቤተሰቦች አሉሽ። ነገር ግን እነሱ ጋር መጠጋት፣ ልጆችሽን ይዘሽ እነሱ ጋር መኖር ስትችይ፣ በድሎት ዱንያ ላይ መኖር ስትችይ ግን እስልምናን መርጠሽ እንደዚህ ባለ ቤት ውስጥ ለመኖር ወስነሻል። ግን ያን ያህል ቀላል ነው እንደዚህ ያለ ነገር መምረጥ?
ያላህን ፍቅር ስታስቢው ይሄ ራሱ ኒዕማ ውስጥ ነው። ይሄ በራሱ አልሐምዱሊላህ ይሄን ያጣ ስንት አለ። በዱንያ ደግሞ የበታቻችሁን እንጂ የበላያችሁን አትዩ ነው የሚባለው። ስለዚህ የተሻለ ብኖር አልጠላም። ነገር ግን እነሱ የተሻለ እናኖርሽ የሚሉት ዱንያዊ ብቻ ነው። አዎ የቤተሰብ ፍቅር አገኛለሁ፣ ምናልባት ጥሩ ትዳር ላገኝ ይችል ይሆናል፣ ሚንከባከበኝ ብዙ ነገር ከቤተሰብ ጋር ወግ ማድረግ ምናምን የምናየው ነገር ላገኝ ይችል ይሆናል። ነገር ግን ያ ሁሉ ጊዜያዊ ነው። ሞት ሲመጣ ያ ሁሉ ያልቃል። እንዲያውም ያን ለኔ ጦስ ይዞብኝ ይመጣል። ነገር ግን በዚህ ህይወት የራሱ አልሐምዱሊላህ ረቢል ዓለሚን እነዛ ቀደምት ደጋግ ሰዎች ከኔ አንጻር እኔ ምንም አልተነካሁም። ሰሃባዎች፣ መልካም ሰዎች፣ ቀደምት የመጡት የአላህ ባሪያዎች በዚህ መንገድ ከዚህ በበለጠ ይሄማ ምን ተነካው? አልሐምዱሊላህ ለጊዜው እስከ አንድ አመት እዚህ ቆይቻለሁ። ወደፊቱን ደግሞ አላህ ሱብሓነሁ ወተዓላ ያውቃል።
አንድ አመት እዚህ ኖረሻል?
አዎ፣ አመት ያው ሲሸጥ ትወጫለሽ ወይ ሲሸጥ ወይ ባለቤቱ ሲሰራው ትወጫለሽ ብለው ነው የገባሁትኝ። ግን እስካሁን አልተሸጠም። ኢንሻአላህ አላህ ደግሞ ለኔ ወደፊት የተሻለ ይኖረዋል።
ኢንሻአላህ።
ኢንሻአላህ። አልሐምዱሊላህ በዚህ ህይወቴ አልተከፋሁም፣ ደስተኛ ነኝ አልሐምዱሊላህ።
እርግጥ ነው ቅድም አውርተናል። ነገር ግን እኔም ስሜታዊ ሆኜ በደንብ የሰማው አይመስለኝም። በትልቅ ጽናት ውስጥ ነው ያሳለፍሽው። ያ ሁሉ መከራና ችግር ሲደርስብሽ ትልቁ ጽናትሽ ምን ነበር ያንቺ? እሱን ባቅ ደስ ይለኛል።
ትልቁ ጽናቴ ምክንያቱም ያ ሁሉ ችግር ምናምን ሲደርስ ነገ የተሻለን ህይወት እኖራለሁ። አንደኛ ሰኪና፣ የቀልብ እርጋታ፣ በዱንያ የተሻለ ቢኖሩም ቀልባቸው የተረጋጋ አይደለም ብዙ ሰዎች እና እስልምና ውስጥ ሰኪናን አግኝቻለሁ፣ ማለት መረጋጋትን አግኝቻለሁ እና የዛኛው ዓለም ተስፋ እና አላህ አግዞኝ ነው። እኔ ደካማ ፍጡር ነኝ። አላህ ባይረዳኝ ኖሮ እሱን ሰበብ አድርጎ እዚህም አልደርስም ነበረ። ያችን ጎረቤቴንም ሰበብ አድርጎ እሷስ ባትከራይ ኖሮ፣ ግን አላህ ሱብሓነሁ ወተዓላ ሲፈልግ እንደዚህ ነው።
ትንሽዬ አራስ ልጅሽን ሀብታም በር ላይ ጥለሽ ለመሄድ የወሰንሽበትን አጋጣሚ እያወራን ነበርና አሁን ዩሱፍ እንደዚህ ትልቁ ነው ስታዩ ምን ይሰማሻል?
በማሰቤ ትንሽ ያው አጥፍቻለሁ። ያኔ ግን ችግሮች ናቸው እንደዛ ያሳሰቡኝ። ብጥለው ኖሮ ከዚህ የባሰ ህይወት ውስጥ እኖር ነበረ፣ በጸጸት በምን ተመልሸም ብሄድ አላገኘውም። ባገኘው ምናልባት እሱ ዲኑ የተበላሸ ቤተሰብ ውስጥ
አድጎ ሊሆን ይችላል።
እና ያን በማሰብ ያው ሰው ነኝ፣ ሰው እንትን ሲል መቼም ጭንቀት ስለሆነ እንትን ትያለሽ፣ ግን እንኳንም ይዤው ችግርን አሳለፍኩኝ። ይሄው አለፈ አልሐምዱሊላህ። ኢንሻአላህ ይስጥልኝ። ጀዛኩሙላህ ኸይር። የምታስቢው ነገር በሙሉ አላህ ያሳካልሽ።
አሚን።
በፍሬው ልክ እድሜና ጤና አላህ ይስጥሽ።
አሚን አሚን። እንግዲህ ቡናው እየፈላ እኛ ወጋችንን እንቀጥላለን። ምን ያህሎቻችን በእስልምና ውስጥ እየኖርን ትንሽዬ መከራ ስትነካን፣ ትንሽዬ ፈተና ነካ ስታደርገን በአላህ ላይ ተስፋ እንደምንቆርጥ፣ በቃ ዱንያ ያበቃች እስኪመስል ድረስ መቆጣጠር የማንችላቸው ስሜቶች ይጎበኙናልና አንቺ ጋር ደግሞ ይሄ ነገር የለም። በጣም ነው ያጀበኝ። እንዴት ነው የሰው ልጅ በዚህ ልክ እየተፈተነ ለዲኑ ቀጥ ብሎ የሚቆመው ብዬ ራሴን እየጠየቅኩኝ ነበር። ወጣት ነሽ፣ የሶስት ልጆች እናት ነሽ፣ ብቻሽን ነው የምትኖሪው። ልጆች የምታሳድጊው ደግሞ ያለ አባት ነው። እንደዚህ አይነት ጎጆ ውስጥ ነው የምትኖሪው። ይሄም ጎጆ አሁን ነገ ውጭ ትባያለሽ ወይ ከነገ ወዲያ የምታውቂው ነገር የለም። አየር ላይ ተንጠልጥለሽ ነው ያለሽው እና በዚህ ሁሉ ውስጥ ግን አላህ የሚመሰገንበት ቤት ነው። በዚህ ሁሉ ውስጥ ግን ደስታ ያለበት ቤት ነው። በጣም ነው የገረመኝና ይሄንን ደስታ አላህን በዚህ ልክ በሰጠን ነገር ማመስገንን እንዴት ልናዳብረው እንችላለን? ትንሽ ከአንቺ ባውቀው ደስ ይለኛል ይሄንን ነገር።
በነገራችን ላይ ዲኒል ኢስላም ደስ የሚል ሀያት ነው። ሀብታምም ሆነሽ ብታመሰግኙ ደስ ይላል። ዝቅተኛም ሰው እየኖረ ቢያመሰግነው ደስ ይላል። እኔ ግን በራሴ ዝቅተኛ ነኝ ብዬ አላስብም። አልሐምዱሊላህ ረቢል ዓለሚን። ምክንያቱም እኔ የአላህ ባሪያ ነኝ። ሰዎች በእጃቸው የሰሩትን ነገር እማመልክ አይደለሁም። መጨረሻዬን አላህ ያሳምርልኝና አልሐምዱሊላህ ረቢል ዓለሚን አላህ ጌታዬ ስለሆነ አመሰግነዋለሁ። ጌታዬ አላህን እሱ እንደሚወደኝ መሆን ባሪያ አላህ ያድርገኝ፣ መጨረሻዬን የሚያሳምርልኝና ጥንታቸው ሙስሊም ለሆኑ ሰዎች ካለችኝ ትንሽ እውቀት መናገር የምችለው ጠንካራ ቢሆኑ፣ ቢያዩት፣ ያሉበትን ኒዕማ ቢመለከቱ በጣም ትልቅ ኒዕማ ውስጥ ነው ያሉት። ምክንያቱም እኔ ከአስራ ምናምን ዓመት በፊት ላምን እስኪይዝ ድረስ ጥሩ አይደለሁም የነበርኩትኝ፣ ግን እነሱ አላህ ብሎላቸው ከልጅነት ጀምሮ ነው አላህ ሱብሓነሁ ወተዓላ እንዲገዙ ሆነው ያደጉትና ጠንካራ ቢሆኑ፣ ጌታቸውን አላህ ቀጥ ብለው ቢገዙ፣ ከሌሎች ፍጡራንን እንትን ከሚሉት ሰዎች ጓደኛ ያው በ normal ኡ ትሆኛለሽ፣ ነገር ግን ስህተት መንገድ የሚያስሄዱ ሰዎችን ባይቀርቡ ብዬ አስባለሁ። በዲናቸው ቢጠነክሩ፣ ቁርአን ላይ ቢበረቱ።
ማሻአላህ። ልጆችን ቁርአን ታስቀሪያቸዋለሽ? ይቀራሉ። ደስ ይላል በጣም።
ያ ጀማ ሱብሃነላህ፣ የኔ መንገድ ሁላችሁም ገብታችሁ ተመልከቱ። እህታችን ሀናን አላህ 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 ወላሂ አላህ ይጨምርላት። እንግዲህ ሙሉ ፕሮግራሙ ብትመለከቱት ብዙ ነገራቶች አሉ። እየቀነጫጨብኩ እኔም በየጊዜው አመጣላችኋለሁ። የኔ መንገድ በጣም ከምወዳቸው ፕሮግራሞች አንዱ ነው። እህቶቻችን ሰለምቴዎቻችን ብዙ ነገራቶች የሚያሳውቁን፣ ከነሱ ብዙ የምንማር፣ የኢማን ጥጋቸው እንዲሁም ደግሞ የእስልምናቸው ያላቸው አመለካከት እራሳቸው ገብተውበት ሌሎችን የመጥራት፣ ሱብሃነላህ እኔ እንጃ ወላሂ በጣም ይመቸኛል። ለማንኛውም አለማድነቅ አይቻልም። የኔ መንገድን ተከታተሉ፣ ገብታችሁ ብዙ እውቀት ትይዙበታላችሁ። አላህ ይጨምርላቸው፣ መጨረሻችንን ያሳምርልን፣ የሁላችንም በጀነት ይሰብስበን። እንዲሁም ደግሞ ቤተሰቦችሽን አላህ ሂዳያ ይስጥልሽ፣ የምትወጂውን ጠቅላላ ማለት ነው። ምክንያቱም የምትወዱትን ነገር ማካፈል አለባችሁ ለምትወዱት ሰው ማለት ነው። እና አላህ እንግዲህ እስከ ዘላቂ ያድርግልን ለማለት እወዳለሁ። ኢንሻአላህ የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።